ብን ብዬ ጠፋልሃለሁ።
እወጣለሁ ብለህ ማታደርገውን ነገር ተናግረህ ለምን እኔን ስታጓጓኛለህ? የ3 ብር ዶሮ የ10 ብር ገመድ ይዛ ጠፋች የሚል ኪሳራ ውስጥ እንዳትከተኝ። ጥፋ ታዲያ ከኢትዮጵያ ድንበር እንዳትወጣ።
ደህና ዋሉ የተስፋ እናት።
ወይ ይትባረኬ፣ እንደምን ዋልክ?
እግዚአብሔር ይመስገን።
አንተን ያልታየም አይደል? ዘንድሮ እኮ ሰው ኪስ ለኪስ እየተያየ ነው ሰላም የሚባባል። እንደው ፈጣሪ ተው ተው፣ ለእኔም እንደው ረብጣ ብር ስጠኝና እንደው ሰው ሰላም የሚለኝ ሰው አድርገኝ።
ዘንድሮም እጅህን ለልመና ትዘረጋለህ?
አዋ፣ ኢትዮጵያ ብቻዋን ምን በወጣት ትዘርጋ።
እኔ ዛሬ የለኝም።
ምን ሰላምታን የሌለ?
ሰላምታና ብር አምጣ ስለተቀላቀለብህ በወንፊትም ቢሆን ለይታቸው ስትመጣ
አንተ ብቻ ወጪውን ቻል።
ወጪውን ቻል። ለምን 5 ሳንቲ አልሰጥህም?
5 ሳንቲም አብረው አድገውብኝ እንጂ አሁንማ ወስኛለሁ። በኦፕራሲዮንም ቢሆን እለያቸዋለሁ።
እንደ ተጣበቁ አፈር አይገቡም።
አንተ በማኬታም ትሰጠኛለህ። እንኳን አንተ ኪስ ባንክ ቤት እንኳን አይገኝም። እንደው ምናልባት ከተገኘ ከሰውልዲ ጋር ሙዚየም። ስለዚህ 5 ሳንቲም መስጠት ቅርስ ከመስጠት ስለማይተናነስ ይቀር።
እኔ 5 ሳንቲም ዱዲ አልሰጥህም ነው።
ዱዲ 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 1000 ብር ነው።
አይደለም፣ ምንም አልሰጥህም ለማለት ነው።
ጥሩ ነው። አሁን ምንም አትስጠኝ። ዘንድሮ እኮ ምንም ማለት 100 ብር ማለት ነው። ከምንም ላይ 10 ብር ቀንስና 90 ብር ስጠኝ።
በልንካ።
ፍንዴክስ።
እንደኔ ጧባይ እንዳልልሽ ስለ ጃጀሽ ቅሪት አካልሽን ማን ይሰበስብልሻል?
አይሞትም ቢ እንደው ዛሬ ደግሞ እንደው የሚያረጎትን ያሳጣሁ።
ጅቡቲ ለ100 ዓመት ትሰጥ ሲባል ከቁጥር በኋላ ዜሮ ችግር የለውም ብለሽ ጅቡቲን እኮ ቁማር ያስበላሽን ጉደኛ ሴት እኮ ነሽ።
የእርሶንስ ማን ይንገሮት? እንደው ሶስት አብረው አራተኛው ይሞታል ብለው በመጠባበቅ ያሉ ሬሳ ገናዥ እኮ ነው።
አየሽ ግን መጃጀትሽን ይኸው አእምሮሽ እንደማይሰራ አንዱ መረሻ እንጂ አልሞተም።
ያ
አንቺ እኮ ዝም ብሎ ከሰምሽ እኮ እኩያ ስለመመስልሽ ልጀንጅን ትይኛለሽ።
እኔ እርሶን አሮጌ መኪና ያው አሮጌ ነው። ተፍታፋ።
አንድ ነገር ልንገርሽ፣ የኔ ተረክ እኮ ነው። አሁን በአንቺ ቤት እልህ አስይዘሽኝ ጊዜ እንድሰጥሽ እያግባባሽኝ መሆኑ ነው አይደል?
Expired አድርገዋል የሚል ተጽፎቦታል።
እኔ ነኝ expire ያደረኩት? ስሚ፣ ግልገል ግቤ እንኳን እንደኔ ኃይል አያመነጭ ምናምን አላየሽም? 21 birthday እኮ ሻወሬን ምናምን አከበርኩ። እንዳንቺ ዝም ብሎ ይሄ በነጩ ሻማ እኮ ምናምን አለ በሻምፓኝ
ይትባረክን የመሰለ ጨዋ ልጅማ እርሱ አይወልዱም።
አሁን አመጣሽው እንጂ እኔ እኮ ይሄ ልጅ ሲወለድ እኮ እናቱ ያንተ ነው ስትለኝ አምኜ ተቀበልኩ። አድጎ ግን መፍዙዝነቱን ስመለከት ግን እሱማ የእኔ ሽንት አይደለም። ልንገርሽ፣ ጠቅላላ ሰውነትሽን ለቀብር ልከሽ ምላስሽና እግርሽ ብቻ ይቀርልሽ እኮ ጉደኛ ሴትዮ እኮ ነሽ። ግቢ ሽሮሽን አፍልተሽ ቡናሽን እየቀቀልሽ ከልጅሽ ጋር አሾቅሽን እየበላሽ አለ አይደል?
አዲስ የተቀጠረች ሰራተኛ ነሽ። በእምነት ትባላለች። አልነገርኩሽም? አንድ ተግባብቶ የሚያወራች ሰው የለም። አንድ እሷን ከተፋት በምንዬ ቂጡ ላይ ራስ ጮቤ ብትሰኪበት ዋ የሚል ድምፅ ያወጣል። የረባሽ ስም ይጻፋል የተባለ ይመስል አፉን ለጉሞ ምን ያወራጨዋል? ይኸው ስሙ ሲጠራም አቤት ለማለት ገና አስቦበት።
እኔ ደግሞ በእምነት እኔም ስላወኩሽ ደስ ብሎኛል።
በእምነት።
እንዴት ያለች ቀልብ ሰራቂ ውብ ነች! አፍዝዛ አደንዝዛ አስቀረችኝ እኮ። ቺማ የሆነ ነገር አላት።
ሄድሽበት ተሳካልሽ?
ማለት ተሳካልሽ ስትይ?
የስራ ባልደረቦቼንማ ከድንጋይ ጋር አታመሳሳያቸው እንዴ። ለፍላፊ እያልሻቸው እኮ ነው። እንዴ ድንጋይ በእነሱ አይን ሲታይ መች ዝም ይላል? በመዶሻ ሲቀጠቀጥ ያወራል። ከሌላ ድንጋይ ጋር ሲጋጭ ያወራል።
ስለምን ያወራኝ?
እንዴ ለምሳሌ ስለ እኔ የምልሽ ሶስቱም የገባሽበት መስሪያ ቤት የመንግስት ነበር እንዴ?
የመንግስት መስሪያ ቤት ስራ የለም እንዴ?
ወይ ይቅርታ፣ ስራ እንኳን ያለ አይመስለኝም። ስብሰባ ግን ቋቅ እስከሚልሽ አለ አይደለም፣ ወሬ ነው።
አይደል?
ስብሰባ ተብሎ ስራ የለም። በስብሰባ ያደጋገር ታይቶም አይታወቅም።
አንቺ ሰሚ ካገኘሽ እናቴ የመንጋጋሽ ጡንቻ ስትራፖ ቢይዘው እንኳን አታቆሚ።
እንደዚህ አጣድፌ ጠራኸኝ። ጉዳዩን እኮ የዓለም መጨረሻ ያስመሰልከው ምንድን ነው?
አይ እንግዲህ እድሜን ዛሬ ብፈልግ ጉራን አቸርችር።
መንግስተ ሰማያት ልሄድ ነውና ለዛ የሚሆነኝ የሆነ እርድና ከአባቴ በቃ ልቀበል አይነት እኮ ይመስልብሃል ጭውት። ቅመም እንደሆንኩ እመን።
አላምንም።
ስታምን ትደውልልኛለህ። Okay።
እንዴ እሺ አምኛለሁ። ብታይ እኛ መስሪያ ቤት የሆነች ልጅ ተቀጥራ መታ።
ምን ያገባኛል? እኔ የእናንተ መስሪያ ቤት personnel ኃላፊ ነኝ።
የሆነ ነገሯ ቁርጥ እማዬን ነው የሚመስለው። ያው ካላመንክ ልማልልህ ወይ።
በእናትህ ሞት አጣብሰኝ አጣብሰኝ።
አጣብሰኝ ለአንተ መሰለህ እንደ ያየዋል ለራሴ ነው። አምላኬ ለአንተ ሚስት ትሁን ብሎ ቢሮ ድረስ ያመጣልኝ።
በእናትህ አትነፋርቅብኝ። እዚህ ቃጣ አድፈህ ስትጠራኝ ለእኔ መሰለኛ እናትህን ትመስላለች ምናምን ስትል በቃ እንዲህ አይነት ሴቶች ከኔ ጋር ኮከባቸው ስለሚገጥም ብዬ ነው። ሌላ
ኮከቧ ከአንተ ጋር መቼም አይገጥም።
እስቲ አምጣትና እንደምንገጥምና እንደማንገጥም ልሞክራት። የእናትህ አይነት ሴቶች ለእኔ ዕጣ ክፍሌ ናቸው። አንተ ከምትንቦዣቦዝ ለእኔ pass አድርግልኝና ላጥ ላጥ አድርጌ አግብቼ ላሳይ። ተሰደኝና በአንተ እንደምትበላና እንደማትበላ ልይልህ።
ማል እንዴ ልበላት እኮ አይደለም የምፈልጋት፣ ሰው እኮ ነች። ሆኗ ድፍን ክፍት ልትለኝ ነው።
የምትበላና የማትበላ ሴት ምልክቷ
እንደዚህ አይነት ጉዳይ በሆዴ ውስጥ ይዤ እንዴት ነው እህል የሚገባልኝ?
የመጀመሪያ ፍቅርና የመጀመሪያ እርግዝና ያቅለሸልሻል። ወደ ላይ ወደ ላይ ነው የሚለው።
ደግ አደረግህ። አሁን ትበላለች ትጋጣለች ማለቱን ትተህ የምትነግረኝ ነገር ካለ ንገረኝ። አሁን አንተ የኔ አባት ነህ።
ልጅ ልሆን ስምንተኛው ሺህ ላይ ከሚፈጠሩ ምርጥ አራዶች መካከል አንዱ የኔ አባት ነው ብለህ እየመሰከርክ እንደሆነ ጀዝባ ልጅ ነበረ ብዬ ለትውልድ ተናግሬ mood ባስያዝኩልህ። ማሚ peace ነው
ግጭት።
የሀገራችን ዘገምተኛ ባቡር ይግጮት ፍንዴክስ።
እንዴ እኔ እኮ አይሪጅ ላይ ነኝ ገና።
ረጅም ብሎ ወደ ኋላ ነው እንጂ መሸክሸክ።
በስተርጅና ወጣት ለመምሰል ነው ምንድን ነው እንደዚህ መሰቃየት?
ፓርላማ ለመመረጥ መለጠጥ ነው ዘንድሮ። ለጥ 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 ለጥ።
አንተ በዚሁ ከቀጠልክ ስመጥር መሀይም ትሆንና ተቃዋሚ ፓርቲዎች ከአንተ ልምድ ለመቅሰም ሲተሙ ይታየኛል።
ዕቃ ተገኝቷል።
ረፍ ነው ወርቅ ነው diamond ነው? ምን አይነት ዕቃ?
እውነትን ያያችሁ አላየንም ያያችሁ ስራ ባልደረቦቼ ባካችሁ አላየንም እያልኩ እጫወታለሁ።
ግባልኝ።
አልገባም።
አሁን ገና ጥሩ የአራዳ ጨዋታ መጣ።
ያንተ ምክር እንደሆነ
ሳምንቱ ሙሉ ምርጥ ምርጥ ችኮችን ይዘሽ ጌዳው ጌዳው።
ወገብሽን ይዞ ዘጥ ዘጥ የሚያደርግሽ ወንድ ከሌለ ምን ይሰራል?
በአካል ማገላበጥ እንዴት ነው?
ጂዶ ነዋ። አክሮባት።
ሁለቱም በላይ የመጣፍ ቸኮሌት ነኝ።
ያረረ ቂጣ ነሽ።
አይደል? አልፎ አልፎ ሴታዊ ትንኮሳ ቢኖረው ጥሩ ነበር።
እንደ ወይን ስማ ገፋ ያለ ነው የሚጣፍጣቸው። Okay።
በእድሜ የተቀራረቡ ሰዎች መካከል ሲሆን ትንሽ ደስ
እኔ የእድሜን እኮ ያመፈልገው የመቃብር ቦታ እንድታማርጠኝ ነው።
እኔ